Voice of America.
ቀጣዩ ዝግጅታችን የሩሲያና የዩክሬን ጦርነት ለአፍሪካ ሀገራት ያለውን ውጤት የሚዳስስ ነው። በራሽያና በዩክሬን መካከል የተጀመረው ጦርነትና በራሽያና በምዕራብ ሀገራት መካከል እየጨመረ የመጣው መካረር ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራትን አጣብቂኝ ውስጥ ሊከታቸው እንደሚችል የፖለቲካ ተንታኞች ስጋታቸውን ገልጸዋል። በተለይ በግጭት ውስጥ የምትገኘው ኢትዮጵያ ገለልተኛ አቋም እንዲኖራት የበሰለ ዲፕሎማሲ የሚያስፈልጋት ጊዜ ነው ያሉት ተንታኞቹ፣ የዓለም ትኩረት ወደ ዩክሬን ወረራ ማጋደሉ በኢትዮጵያ ግጭት ላይ ጥላ እንዳያጠላም ስጋታቸውን ገልጸዋል። በራሽያና በዩክሬን መካከል የተጀመረው ጦርነት በኢትዮጵያና በሌሎች የአፍሪካ ሀገራት ላይ ሊያደርስ የሚችለውን አጠቃላይ ፖለቲካዊ፣ ኢኮኖሚያዊና ሌሎች ማህበረሰባዊ ተጽዕኖዎች በተመለከተ ስመኝሽ የቆየ ሰፋ ያለ ዘገባ አሰናድታለች። ቀጥሎ ይቀርባል።
ከቅርብ ዓመታት ወዲህ ከአፍሪካ ጋር ያላትን ግንኙነት እንደ አዲስ ማጠናከር የጀመረችው ራሽያ በዩክሬን ላይ ወረራ ማካሄዷ የአፍሪካ ሕብረትን አጣብቂኝ ውስጥ ሊከታቸው እንደሚችል የፖለቲካ ተንታኞች ስጋታቸውን እየገለጹ ነው። በተለይ በሰሜኑ ክፍል ከዓመት በላይ የቆየው ግጭት እንዲፈታ በምዕራብ ሀገራት ጫና ሲደረግባት የቆየችው ኢትዮጵያ በቅርብ ጊዜ ከራሽያ ጋር ወታደራዊ ስምምነት መፈራረሟና የተባበሩት መንግስታት በኢትዮጵያ ጉዳይ ላይ ሊያደርግ የነበረውን ውይይት ራሽያ ያላትን ድምጽ በድምጽ የመሻር መብት ተጠቅማ ማስቆሟ ኢትዮጵያ ለራሽያ ድጋፍ ልታደርግ ትችላለች የሚል ግምት እንዲያይል ማድረጉን ነዋሪነታቸውን በለንደን ያደረጉት የአፍሪካ ጉዳዮች ተንታኝ አቶ አብድራህማን ሰኢድ ይገልጻሉ።
ሁለቱ ሀገሮች በአሁኑ ጊዜ በተነሳው የእርስ በርስ ጦርነት በኢትዮጵያ ውስጥ በአሜሪካ የህወሀት ወይም ደግሞ የወያኔ ጥገኝነት ስለያዙ ሳይወዱ ልክ በ1974 በፈረንጅ አቆጣጠር እንደተገኘ ኢትዮጵያ እና ኤርትራም ጭምር ወደ ራሻና ወደ ቻይና እንዲያዘነብሉ ገፋፍተዋቸዋል ለማለት ይቻላል።
አቶ አብድራህማን ለዚህ ማጣቀሻ ደርግ ስልጣን ላይ ሲወጣ ያስፈልገው የነበረውን የጦር መሳሪያ ለማግኘት እንዴት ወደ ሶቪየት ህብረት እንደተገፋ ያስታውሳሉ።
የ1974 በፈረንጅ አቆጣጠር ምንድነው የሆነው? ደርጎቹ ወደ ስልጣን ሲመጡ ያኔ እንግዲህ ደርጎች በ ideology ኮሚኒስቶች አልነበሩም። ኮሚኒስቶች የነበሩት in fact የተማሪው እንቅስቃሴና ሌሎቹ ነበሩ፣ ኢህአፓና ሌሎች። ግን ደርግ ያኔ የጦርነት የመሳሪያ እርዳታ ይፈልግ ነበር፣ በተለይ ደግሞ አዲስ መንግስት እንደመሆኑ መጠን። እና ያኔ አሜሪካኖች የኃይለ ስላሴ ከስልጣን መውረድ አስቆጥቷቸው ያን እርዳታ ወይም ትብብር ለማድረግ አልፈቀዱም። የካርተር administration ማለት ነው በዛን ጊዜ። እና እሱ ነበር እንግዲህ ደርጎቹን ወደ ምስራቃዊ ካምፕ የገፋቸው እና ወደ ሶቪየት ዩኒየን ሄደው ከዛ እርዳታ እንዲያገኙ፣ በዛው ላይ ደግሞ የራሳቸው የማርክሲስት እና የሌኒኒስት ማለት አስተዳደር እንደሆኑ ወይም ደግሞ የዛን ካምፕ አካል እንደሆኑ ማቅረብ የተገደዱ ማለት ነው። እና አሁንም በአሁኑ ጊዜ ከአብይ አህመድ መንግስት ጋር ሲያደርጉት የቆዩት አሜሪካኖቹ የአብይን መንግስት ወደ ሩሲያና ወደ ቻይና እንዲያዘነብል አድርገውታል። እንዲሁም የኤርትራ መንግስት። እነዚህ ሁለቱ እንግዲህ በ ideology ይሁን በሌላ የቻይና ወይም የሩሲያ የሞቀ ወዳጅነት ኖሯቸው አይደለም፣ ግን ተገደው ወደዛ የሄዱ ነው የሚመስሉት።
በእርግጥ ሁኔታው ለኢትዮጵያም ሆነ ለሌሎች የአፍሪካ ሀገራት አጣብቂኝ መሆኑን የሚገልጹት በዩናይትድ ስቴትስ የሚገኘው ሞርጋን ስቴት ዩኒቨርሲቲ ዓለም አቀፍ ግንኙነት መምህር ፕሮፌሰር ጌታቸው መታፈሪያ የዩክሬንና የራሽያ ጦርነት በኢኮኖሚ የተሳሰረውን የዓለም ግንኙነት የሚያናጋ በመሆኑ ኢትዮጵያ ገለልተኛ አቋም በመያዝ ግጭቱ በሰላም እንዲፈታ ግፊት ማድረግ አለባት ይላሉ።
እንደ ኢትዮጵያ ያሉት ገለልተኛ ነን ሊሉ የሚችሉ ሀገሮች ከሁለቱም መወገን የለባቸውም። ምዕራቡም የራሱን ብሔር አገራዊ ጥቅም ነው የሚያስከብረው የሚፈልገውም፣ እንደ አሜሪካ ያሉት የፖለቲካ ደግሞ ፍጆታም አለባቸው። ባይደን ራሱ የሀገር ውስጥ ቅሬታውን፣ የሀገር ውስጥ እንትኑን ጠንካራ መሪ መሆኑን ለማሳየት ይሞክራል። እና እንደ ኢትዮጵያ ያሉት አፍሪካኖች በተለይም በዚህ መካከል ወገንተኛ መሆን የለባቸውም። ገለልተኛ ሆነው ሁለቱም ወገኖች በሰላም ይሄ ነገር እንዲያልቅ፣ ምክንያቱም ዓለም በጣም የተሳሰረ ስለሆነ የነሱ የሁለቱ ጠብ የዓለምን ኢኮኖሚ እንደሚያናጋ፣ እስካሁን ድረስ እንግዲህ ዓለም በሞላ ከዚህ ከኮቪድ በሽታ ገና አልተላቀቀም፣ አልወጣም። በተለይ የአፍሪካ ሀገሮች ደካማ ሀገሮች ናቸው እና ለእነሱ የሚበጀው ገለልተኛ ሆነው ሁለቱን በአንድ ላይ እንዲመጡ ሀይ ለማለት እንዲችሉ ያንን ፈርጠም ያለ እጅና ፈርጠም ያለ ወኔ ማሳየት ያለባቸው ይመስለኛል ወገንተኛ ከመሆን።
ፕሮፌሰር ጌታቸው ኢትዮጵያ ገለልተኛ አቋም ለመያዝ የሚያስችላት የበሰለ ዲፕሎማሲ የሚያስፈልጋት ጊዜ እንደሆነም አስምረው ገለልተኛ አቋም ምን መምሰል እንዳለበት በምሳሌ ያብራራሉ።
የራሽያም ስጋት ታውቆላት፣ የዩክሬንም ስጋት ታውቆላት። ምክንያቱም ዩክሬን ሁለት አካባቢዎች አጥታለች። ዶኔትስክና ሉሃንስክ የሚባሉ አካባቢዎች በራሻ ተይዘዋል እና እነኚህ ሁሉ እንዴት በሰላም ያልቃል? ዩክሬንም ደግሞ የራሽያን ስጋት ማሰብ አለባት። ምክንያቱም ከቀድሞ ከታሪክ ጀምሮ ራሽያን የሚወጉ አገሮች፣ ሊተናኮሉ የሚፈልጉ አገሮች ከአንድ ከመሆናቸው በፊት፣ ከሶቪየት ዩኒየን ከመፈጠሩ በፊት ጀምሮ በዩክሬን በኩል ነው ሊገቡ የሚፈልጉት እና አሁን ደግሞ የራሽያ ስጋት ኔቶ ውስጥ እንዳትገባ ስለሆነ ነጻነቷ ተጠብቆላት ገለልተኛ መንግስት ሆና ተከብራ እንድትኖር ማድረግ ይቻላል እና ይህንን ለሁሉም አስማሚ የሆነ ሀሳብ እያቀረበች ኢትዮጵያ መሀል መሀሉን መጫወት ያለባት ይመስለኛል።
በሌላ በኩል አስተያየታቸውን የሰጡን በዋሽንግተን ዲሲ የሕግ ባለሙያና የግጭት ተንታኝ የሆኑት አለማየሁ ፈንታ ወልደ ማርያም በራሽያና በዩክሬን መካከል የተነሳው ጦርነት በኢትዮጵያ ከአንድ ዓመት በላይ ሲካሄድ የቆየው ግጭት በዓለም ሕብረተሰብ ዘንድ ትኩረት እንዳያገኝ ጥላ ሊያጠላበት ይችላል ሲሉ ስጋታቸውን ገልጸዋል።
የአሜሪካ አሁን ያለው አስተዳደር በኢትዮጵያ ግጭት ላይ ሙሉ አትኩሮት ሰጥቶ ሲከታተለው ነበረ። ነገር ግን ከአፍሪካ ቀንድ በተለይ ደግሞ ከኢትዮጵያ ግጭት ይልቅ የአሜሪካ strategic interest በአውሮፓ ላይ ያተኩራል እና የኢትዮጵያውን ግጭት ጥላ ሊያጥላበት ይችላል የሚል ስጋት አለኝ።
አቶ አለማየሁ አክለው የምዕራብ ሀገራት ትኩረት ወደ አውሮፓ መሳብ በኢትዮጵያ ያልበረደውን ግጭት እንዲባባስ በር ሊከፍት ይችላልም ይላሉ።
የአሜሪካና የምዕራቡ ዓለም አንክሮ አትኩሮት በኡክራይን ላይ ሆኖ እያለ ይሄኛው ነገር ሲመጣ ጉዳዩ ሊባባስ ይችላል። ያለው ሰቆቃ humanitarian ሰብአዊ ቀውስ እጅግ deep ጥልቅ ሊሆን ይችላል፣ ስር ሊሰድ ይችላል።
ዩናይትድ ስቴትስን ጨምሮ ራሽያ በዩክሬን ላይ ወረራ መፈጸሟ ትልቅ ስጋት ውስጥ የከተታቸው የምዕራብ ሀገራት በዓለም ነዳጅ አቅርቦት ትልቅ ድርሻ ባላት ራሽያ የገንዘብ ስርዓትና ትላልቅ ባንኮች ላይ ማዕቀቦችን እየጣሉ ነው። ይህ ሁኔታ በአሜሪካውያን ላይ ለተወሰነ ጊዜ የኢነርጂ ዋጋ ንረት ሊያስከትሉ እንደሚችሉ ፕሬዝዳንት ባይደን የገለጹ ሲሆን የነዳጅ ዋጋ መናር እንደ ኢትዮጵያ ላሉ ሀገራት ትልቅ ስጋት መሆኑን ፕሮፌሰር ጌታቸው ይገልጻሉ።
የአንድ በርሜል ዋጋ ወደ 105 ብር ደርሷል። ያ ደግሞ በተለይ እንደ ኢትዮጵያ ላሉ አገሮች እስካሁን ድረስም በቤንዚን እጥረት የተቸገሩ፣ ኢትዮጵያ በጦርነት ላይ ያለች አገር፣ እነዚህ ሁሉ በጣም በጣም ሊያዳክም ይችላል፣ ሊጎዳ ይችላል። የመኪናዎች አቅርቦት፣ የእቃ ማመላለስ፣ የዋጋ ንረት፣ እነዚህ ሁሉ በዛ ላይ ይጨምራሉ።
ኢትዮጵያና ዩክሬንም ጠንካራ የኢኮኖሚ ትስስር አላቸው። ለምሳሌ እንደ አውሮፓውያን አቆጣጠር በ2018 ዩክሬን ወደ ኢትዮጵያ 157 ሚሊዮን ዶላር የሚያወጣ እቃዎችን ስትልክ ከነዚህ ውስጥ ከፍተኛ ድርሻውን የሚይዘው ስንዴ እንደሆነ የዓለም ኢኮኖሚ የሚያጠናው The Observatory of Economic Complexity ወይም OEC የተሰኘው ተቋም ያወጣው ሪፖርት ያሳያል። ኢትዮጵያም በተመሳሳይ ዓመት 1.99 ሚሊዮን ዶላር የሚያወጣ ምርት ወደ ዩክሬን ልካለች። የሰሞኑ ጦርነት ታዲያ በዚህ የኢኮኖሚ ትስስር ላይም ተጽዕኖ እንዳለው ፕሮፌሰር ጌታቸው ያስረዳሉ።
በተለይም ደግሞ ሌላ ግብ አቅርቦት ራሽያና ዩክሬን ስንዴ አምራቾች ናቸው እና ይህ የስንዴ ሁኔታ ደግሞ ዋጋው እየዳበረ ከፍ ከፍ እያለ ሲሄድ ዳቦ ከዚህ በፊትም እንዳየነው ብዙ አገሮች የዳቦ እጥረት ሲኖር መንግስቶች ይናጋሉ፣ ድሀ ይጎዳል። እንደ አፍሪካ አገር ያሉት ድህነት እንቀንሳለን ብለው ለሚዋጉ ለሚታገሉ አገሮች የዳቦ ዋጋ ንረቱ በኢኮኖሚያቸው ላይ፣ ማህበራዊ ግንኙነታቸው ላይ፣ በፖለቲካ ሁኔታው ላይ ሁሉ ተጽዕኖ ያመጣል። አንዳንድ ሀገሮችም አንዳንድ መንግስታትም ሊወድቁ ይችላሉ። በዚህም ምክንያቱም አይተናል። ከግብፅም በኩል አይተናል በታሪክ፣ ከሱዳንም በኩል አይተናል፣ ከአልጄሪያ በኩል አይተናል እና እነዛ ሁሉ አንድ ላይ የሚሆኑ የሚሄዱ ይመስለኛል።
አቶ አብዱራህማን ግን ከዚህ የተለየ አስተያየት አላቸው። ራሽያ በአፍሪካ ኢኮኖሚ ያላት ስፍራ እምብዛም በመሆኑ ጦርነቱ ተስፋፍቶ አፍሪካ ጋር እስካልደረሰ ተጽዕኖ እምብዛም ነው ይላሉ።
በኢኮኖሚ ያን ያህል ተጽዕኖ የሚያሳድር አይመስለኝም። ምክንያቱም የራሻ ስምምነት ከአፍሪካ ቀንድ ሀገሮች ከኢትዮጵያም ከኤርትራም more ወደ military ነው የሚሄደው እንጂ ወደ ተራ ንግድ ምናምን አይደለም። ቻይና ምናልባት የተለየ ሁኔታ ሊኖር ይችላል። ቻይና በኢኮኖሚ ለምሳሌ ኢትዮጵያና አፍሪካ ውስጥ ብዙ ኢንቨስትመንት አላት። In fact ኢትዮጵያ ውስጥ ከ13 ቢሊዮን ዶላር በላይ የሚሆን ኢንቨስትመንት አላት። ቻይና በአፍሪካ ውስጥ የ infrastructure ኢንቨስትመንት ታደርጋለች። የመንገዶች እና የባቡር ሀዲድ መስመሮችን የመዘርጋት እና ሌላ ሌላ ብዙ ስራዎች አላት። እና የአፍሪካ በአሁኑ ጊዜ ታላቁ የኢኮኖሚ partner ሊባል የሚቻለው ምናልባት በሁለተኛ ወይም በሶስተኛ ደረጃ የሚሰለፉ የቻይና ስምምነትና ከቻይና ጋር ያለው ዝምድና ነው። ከራሻ ያን ያህል ያለ አይመስለኝም። ግን ቻይና እና ራሻ አንድ ላይ አንድ alliance ከፈጠሩ ኔቶ፣ ያ ምናልባት የኢኮኖሚው እንትን ጉዳቱ ወይም ሰለባው ሊያደርስበት የሚችል ሁኔታዎች ሊፈጠሩ ይችላሉ። ያም ሆኖ ይህ ግን የአፍሪካ ኢኮኖሚ ራሱ የጥገኝነት ኢኮኖሚ ነው። ነፃ የሆነ የኢኮኖሚ ፖሊሲ የሚከተሉት አገሮች የሉም ሊባል ይችላል። ካሉም የአንድ ጣት ቁጥር በላይ ሊሆኑ አይችሉም። እና በዚህ ምክንያት የአፍሪካ ጥገኝነት ሁል ጊዜ ከታላቁ industrialized የሆኑ ሀገሮች ቻይናም የሆኑ የምዕራቡ ማለት natural resources እነሱ ወስደው ለአፍሪካ ደግሞ የብድርና የሌላ ቁሳቁስ የንግድ ማቅረብ ካልሆነ ያን ያህል ጥገኛ ያልሆነ ኢኮኖሚ አፍሪካ ውስጥ ስለሌለ የኢኮኖሚው ተጽዕኖ አፍሪካውያን ሀገሮች ላይ ያን ያህል ለውጥ የሚያመጣ አይመስለኝም። በጦርነቱ ምክንያት ምናልባት የሚያገኙት እርዳታ ይሁን ሌላ ቁሳቁስ ሊቀርባቸው ይችላል። ግን አፍሪካ ደግሞ ከአሁን ባለው የ conflict zone ለምሳሌ በሩሲያና በኡክራኒያ በቀጥታ ወደ አፍሪካ ቀንድ ካልመጣ ጦርነቱ ያን ያህል ሊያስተጓጉለው አይችልም።
ሌላው ለአፍሪካ ስጋት የሚሆነው ምዕራብ ሀገራትና የቀድሞ ሶቪየት ህብረት ጽንፍ ይዘው የተፋለሙበት ቀዝቃዛ ጦርነት ዳግም ይነሳ ይሆን የሚለው ስጋት ነው። ከ20 ዓመታት በፊት ያበቃው የሁለቱ ወገኖች ፍልሚያ ለምስራቅና ለምዕራቡ ሀገራት ቀዝቃዛ ቢሆንም ለአፍሪካ ግን ትኩሳት ነበር የሚሉት ፕሮፌሰር ጌታቸው ያ ጊዜ ዳግም ከተመለሰ ዓለም ሊናጋ ይችላል ሲሉ ስጋታቸውን ይገልጻሉ።
ራሻ ለአንዱ ወገን ጦር ታቀብላለች፣ አሜሪካ ለሌላው ታቀብላለች። ሶማሌ ጥሩ ምሳሌ ነች። እና ሁለቱ አፍሪካ አገሮች አንድ ወንድማማቾች በአንድ አገር ውስጥ ወንድማማቾች አንዱ በአንዱ ክፍል በአንዱ እየተረዳ፣ አንዱ political party በአንዱ እየተረዳ ጦርነት ሲካሄድ ለአፍሪካኖቹ ቀዝቃዛ ጦርነት ቀዝቃዛ ሳይሆን ትኩሳት የሆነ ጦርነት ነበረ። አሁንም ደግሞ ሁለተኛ ዙር የዓለም ቀዝቃዛ ጦርነት ቢነሳ አሁንም ቢሆን ተጎጂዎቹ አፍሪካኖች ናቸው። ተጎጂዎቹ ሶስተኛው ዓለም ክፍል ነው።
የግጭት ተንታኙ አቶ አለማየሁ በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ መንግስት ቀደም ብሎ ከራሽያ ጋር ግንኙነቱን ማጠናከር በመጀመሩ ሁለተኛው የዓለም ቀዝቃዛ ጦርነት ቢኖር እንኳን ኢትዮጵያ ፊቷን ወደ ራሽያ እንደምታዞር ያምናሉ።
በተለይ አዲሱ አስተዳደር የአብይ አህመድ መንግስት ከመጣ ወዲህ በራሽያና በኢትዮጵያ መካከል የተሟሟቀ ግንኙነት አለ። ይህንንም ከተለያዩ statement ኦች ሰርጌይ ላቭሮቭ ከውጭ ጉዳይ ሚኒስትራቸው በኩልም ወዘተ engagement፣ high profile engagement ነበረ በሁለቱ ሀገሮች መካከል። So በኢትዮጵያና በራሽያ መካከል ያለው ግንኙነት affect አድርገው ይሄ ጦርነት ምናልባትም ለኢትዮጵያ የእርዳታ እጇን የምትዘረጋበት፣ የድጋፍ እጇን የምትዘረጋበት ሊሆን ይችላል ራሽያ።
የራሽያና የዩክሬን ጦርነት በአጭር የማይቆምና የሚስፋፋ ከሆነ ኢትዮጵያና ኤርትራን ጨምሮ በቀይ ባህር አካባቢ ያሉ የአፍሪካ ቀንድ ሀገራትን በቀጥታ ተጎጂ ሊያደርጋቸው እንደሚችል አቶ አብዱራህማን ሁለተኛውን የዓለም ጦርነት በማስታወስ እያነጻጸሩ አስተያየታቸውን ይሰጣሉ።
ጦርነቱ ምናልባት ዩክሬን ላይ ላይገደብ ይችላል። በዛን ጊዜ እንግዲህ ከተራዘመ ሶስተኛው የዓለም ጦርነት ሊሆን ይችላል ማለት ነው። ሶስተኛው የዓለም ጦርነት ሲባል እንግዲህ የሁለተኛው የዓለም ጦርነት ማየት አስፈላጊ ነው። እንደዛ ሲባል ለምንድን ነው? ለምሳሌ ሁለተኛው የዓለም ጦርነት በአውሮፓ ሀገሮች እና በመካከላቸው የነበረ የሽሚያ ችግር ነበር የተፋፋመው። ጦርነቱ ግን አፍሪካም ድረስ ተካሂደዋል። ጀርመኖች እና እንግሊዞች በሊቢያ እና በግብጽ deserts ላይ ተዋግተዋል። አፍሪካም ራሱ ኢትዮጵያም በቅርብ ስናይ ኤርትራም ጭምር በሁለተኛው ዓለም ጦርነት ኢጣሊያ ከጀርመን ጋር alliance ስለፈጠረች እንግሊዞች ኢጣሊያንም ኤርትራና ኢትዮጵያ ውስጥም ተዋግተዋታል ማለት ነው። ተዋግተውም አሸንፈዋታል። እና ጦርነቱ በሁለቱ አካባቢዎች በሁለቱ ሀገሮች የአውሮፓ ሀገሮች ቢሆንም ከተስፋፋ እስከ አፍሪካም ድረስ ሊመጣ እንደሚችል፣ አፍሪካ ድረስ ከመጣ ደግሞ የአፍሪካ ቀንድ አንደኛው እና ዋነኛው የሚዋጉበት ቦታ ሊሆን ይችላል። ይሄን ሲባል ደግሞ ሰራዊታቸው already ጅቡቲ ውስጥ አለ። ቀይ ባህር ደግሞ ዋና መናኸሪያ ነው። የመርከቦች እና የንግድ መናኸሪያ እንደመሆኑ መጠን እዛ አካባቢም ጦርነት ሊፈጠር ይችላል። የዛ ጦርነት ሰለባ እንግዲህ የጭቁኑ የኤርትራ፣ የኢትዮጵያ፣ የአፍሪካ ቀንድ ህዝቦች ሊሆኑ ይችላሉ እና ጉዳዩ በጣም አሳሳቢ የሆነ ሊሄድ ይችላል።
የራሽያ ዩክሬንን መውረር ጥያቄ ውስጥ እንዲገባ ያደረገው ትልቁ ጉዳይ ከ7 አስርት ዓመታት በላይ የዘለለ ዕድሜ ያለው የተባበሩት መንግስታት ድርጅት ያጸደቃቸውን ዓለም አቀፍ ሕጎች መተላለፉም ጭምር ነው። ራሽያ በጸጥታ ምክር ቤት ውስጥ ድምፅን በድምፅ መሻር መብት ካላቸው አምስት ሀገራት አንዷ መሆኗም የመንግስታት ድርጅቱ እርምጃ እንዳይወስድ አቅም አሳጥቶታል። ይህ ለአፍሪካ ሀገራት ምን እንድምታ አለው? ፕሮፌሰር ጌታቸው ምላሽ አላቸው።
ያነሳሽው ጥያቄ ስለተባበሩት መንግስታት ደካማነት የታወቀ ነገር ነው። አንደኛው በጣም የሚተችበት ይሄ ነው። ምክንያቱም የራሱ ወታደር የለውም፣ የራሱ አንድ ወጥ አመራር የለውም። ራሱ Security Council ተብሎ እነኚህ አምስቶቹ ለዝንተ ዓለም የተቀመጡ ተደርገው የተቀመጡ የተዛባ የፖለቲካ ሁኔታ የሚካሄድበት፣ የሌላውን ድምፅ የማይሰሙ፣ መናገር ብቻ ነው እንጂ የተናገሩትን ደግሞ ስራ ላይ የማያውሉ ሆነው ታይተዋል። ኢትዮጵያ በተለይ በዚህ ላይ የቆየ ታሪክ አላት። ሁለተኛው ዓለም ጦርነት የተነሳው ፋሽስት ሙሶሎኒ የ League of Nation አባል የሆነችው ኢትዮጵያን በመውረሩ ነው። በዛን ጊዜ አገር በሙላ ዝም አላት፣ ሀይ አልተባለችም። ምክንያቱም በ League of Nation ሕግ መሰረት አንዱ አባል አካል ሌላኛውን የአባል አካል መውጋት የለበት። ግን ኢትዮጵያ ስትወረር ብቻዋን ቀረች። እንግሊዝም ዝም አለች፣ ፈረንሳይ ዝም አለች፣ አሜሪካ ጭምር ዝም አለች። እና አሁንም ቢሆን አፍሪካኖችም ሌሎችም ሀገሮች እንደ ደካማ ሀገሮች ማድረግ ያለባቸው አንድ አይነት ሀያል ሆነው አንድ ላይ መጥተው የተባበረ ክንድ፣ ፈረጠመ ክንድ መያዝ እንዳለባቸው ያስተምረናል ብዬ አስባለሁ።
ራሽያ ከአፍሪካ ጋር ያላትን ግንኙነት ለማጠናከር እንደ አውሮፓውያን አቆጣጠር በ2019 ለመጀመሪያ ጊዜ የራሽያና የአፍሪካ ጉባኤ አካሂዳለች። ሁለተኛው ጉባኤም በመጪው ጥቅምት እንዲካሄድ ቀነ ቀጠሮ ተይዞለታል። ሆኖም ራሽያ ከዩክሬን ጋር በጀመረችው ጦርነት ምክንያት ከምዕራብ ሀገራት ጋር የገባችው መካረር ራሽያ ከአፍሪካ ጋር ልታጠናክረው የምትፈልገውን ግንኙነት ወዴት እንደሚወስደው እንዲሁም ኢትዮጵያን ጨምሮ የአፍሪካ ሀገራት በጉዳዩ ላይ የሚኖራቸው ሚና ምን ሊሆን እንደሚችል በቀጣይ ወደፊት የሚታይ ይሆናል። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።